ምንድን ነው ራኒያ?
አይ
ራኒያ፣ ምንድን ነው ችግሩ የኔ ውድ? ምንም አልገባኝም ራኒያ። የሼክ አዚዝ አብድላን ስም ሳነሳው ለምንድን ነው እንደዛ የሆንሽው? ታውቂዋለሽ እንዴ?
አይ አይ፣ እኔ አላውቀውም፣ ግን ደግሞ በጣም አደገኛ ሰው እንደሆነ አውቃለሁ። ሚሳድ፣ ሌላ እዚህ እንደሆነች ሊደርስበት በፍጹም አይገባም። ልጅሽን ከዛ አደገኛ ሰውዬ መጠበቅ አለብን፣ ግዴታ ነው። ምግብ ከመብላታችን በፊት አስቀድሜ እኔ ብጸልይ ደስ ይለኛል። ትንሽ ደቂቃ።
በጣም ጥሩ።
አይ አያቴ፣ ሆዴ እየጮኸ ነው። በጣም
አታስቢ፣ ትንሽ ደቂቃ ብቻ ነው የምፈልገው። እሺ የኔ ውድ፣ አንድ ደቂቃ ብቻ። አላውቅም፣ ብቻ ዛሬ አምላኬ ማመስገን አለብኝ። እንደዛ ተሰምቶኛል።
አሜን።
ምክንያቱም ሁላችሁም እንደምታውቁት ሱቁን ልከፍት ነው እና ደግሞ ዘመዶቻችንን በሰላምና በጤና ማግኘታችን በጣም ትልቅ ነገር ነው። ለማንኛውም አሁን ሁላችንም ዘመዶቻችንን በደንብ እንድትንከባከቡ ጠይቃለሁ። እሺ ታውቃላችሁ፣ እነሱን እዚህ ለማምጣት በጣም ብዙ መከራ አሳልፈናል።
አያቴ፣ መጠየቅ እኮ አይጠበቅብሽም።
በሚገባ አለብኝ እንጂ ቤንጃሚን፣ መጠየቅ አለብኝ። ማናችሁም ብትሆኑ ከጦርነት አምልጠው ነው እያላችሁ እንድታወሩ አልፈልግም። እሺ? ወይም ደግሞ ስደተኞች ናቸው እንድትሉ በጭራሽ አልፈልግም።
እንዴ ለምን ስደተኞች አይደሉ እንዴ እማዬ?
አዎ፣ ግን ደግሞ ይህን ወሬ ማስፋፋት አያስፈልግም። ሰዎች አሁንም ስደተኞች ላይ ያላቸው አስተያየት ጥሩ አይደለም እና እንዲሰቃዩ አልፈልግም።
ግን ደግሞ ስለ ዘመዶችሽ ያለውን እውነት መደበቅ ጭራሽ እንደው መጥፎ ነው የሚሆነው።
አዎ አያቴ፣ አጎቴ ካታኖ ልክ ነው። ይህን ነገር በመደበቅ ማምለጥ አንችልም።
እኔ እዚህ አካባቢ ሰው አይደለሁም። ሰሜን ምስራቃዊ ስለሆንኩ ደግሞ ብዙ አይነት አግባብ ያልሆነ ጥላቻ ተቀብያለሁ። ነገር ግን እኔ መቼም ቢሆን በሀገሬም ሆነ በሕዝቤ አፍሬ አላውቅም።
እኛም ብንሆን ሶሪያዊ በመሆናችን በጣም እንኮራለን። አክስቴ ራኒያ።
እባክሽ ይቅር በይኝ፣ ይቅር በይኝ። እኔ ማንንም ሰው ማሳፈር አልፈለኩም። እሺ፣ እኔ ሶሪያዊ ነኝ እና ደግሞ በሶሪያዊነቴ ደግሞ በጣም እኮራለሁ። እኔ እናንተን መጠበቅ ብቻ ነው የምፈልገው። ከዚህ በላይ እንድትሰቃዩ አልፈልግም የኔ ውድ። እዚህ ሀገር ውስጥ አብዛኛው ሰው ስደተኛን ይንቃል።
አይ እኔ ይገባኛል ራኒያ። እሷ እኛ እንድንሰቃይ አትፈልግም። በቃ ያ ነው ራኒያ።
አመሰግናለሁ።
ራኒያ፣ ሁሉም ሰው ምን ለማለት እንደፈለግሽ የገባ ይመስለኛል። ማንም ሰው ዘመዶቻችንን አያጋልጥም አይደል?
እና ደግሞ ሁሉንም ሰው በቻልነው አቅም እንንከባከባለን አይደል?
እውነት ነው። በቃ እንጀምር፣ እንብላ።
አዎ።
ልጄን እርቦታል። በቃ እዚህ ላይ
አንዲት አሁን ምግቡ ልታመጪ ትችያለሽ።
ደስ ይላል በጣም።
ነው። ተረጋጋ።
ምግቡ ደርሷል።
ጥሩ፣ ደስ ይላል። ብሉ በሉ።
ይቅርታ፣ ይቅር በሉኝ። የሀገራችን ምግብ ከምታስቡት በላይ በጣም ነበር የናፈቀኝ።
አዎ ይገባኛል።
እነዚህ ሰዎች መውሰድ የሚፈልጉትን ነገር ሁሉ መውሰድ ይችላሉ እማዬ።
ካሚላ፣ በድጋሚ እንደዚህ ስትይ እንዳልሰማሽ።
ካሚላ፣ አንቺ ራስሽን የመጥላት ችግር አለብሽ።
አይ ሚሳድ፣ ሚሳድ እባክሽ፣ እባክሽ ሚሳድ።
ተመለሽ እባክሽ።
ውይ በፈጣሪ ስም።
እኛ ያሳለፍነውን እያንዳንዱን ነገር ብታውቂ ኖሮ ካሚላ እንደዚህ አይነት ነገር አትናገሪም ነበር።
ላይላ፣
አንቺ እንደዚህ አይነት ነገር አላሳለፍሽም አይደል?
ተይ።
ከድሮም ጀምሮ የምትለብሽውን መምረጥ ትችይ ነበር፣ የምትበይውን፣ የምትሄጂበትን። እኛ ግን አንችልም። ምንም ምርጫዎች አልነበሩንም። ከቀን ወደ ቀን ብዙ ነገሮቻችንን አጥተናል። ሁሉንም ነገር ወደ ኋላ መተውና መሸሽ ነበረብን። ወዳገኘነው ቦታ እንዳንሞት ማምለጥ ነበረብን ካሚላ።
የኔ ልጅ።
እና ለእናቴ እኛ ላይ ከሆነው ነገር ሁሉ በኋላ ይህንን ምግብ መብላት፣
ይህንን መዓዛ ማሽተት
ልክ ነፍሷን ፈልጋ እንደማግኘት ነው። ትልቅ ነገር ነው። ነገር ግን አንቺ ይሄ ነገር መቼም ቢሆን አይገባሽም። እሺ ምክንያቱም አንቺ ምንም አይነት ስሜት የለሽም።
ላይላ፣
ላይላ፣
ይቅርታ፣ በኋላ እንገናኛለን።
እማዬ በጣም ጭስ አለ።
ውይ የኔ ማር።
ኤልያስ፣ እንዴት ነሽ?
አባ ዛራን ይባላል። እሷ ደግሞ ራኒያ
እንዴት ነህ? ሰላም ነው?
እውነቴን ነው አባቴ፣ እውነቴን ነው ስልህ እመነኝ፣ እውነቴን ነው።
ወይኔ ፈጣሪ፣ አንድ ላይ አመጣሽ እንዴ? ልቀበልሽ።
ጥሩ ነው።
ሰላም ሰላም ሰላም፣ እንዴት አመሻችሁ ጓደኞቼ? ዛሬ ለእኛ በጣም ጥሩ ምሽት ነው። ምክንያቱም እንደምታውቁት አዲሱን The Grandfather ልናስመርቅ ነው የተሰበሰብነው እና በተጨማሪም ደግሞ አምላክ ከእህቴ ሚሳድና ከቤተሰቦቿ ጋር በደስታ አንድ ላይ እንድንሆን ስላደረገን በጣም ደስ ብሎናል። በመቀጠል ደግሞ ባለቤቴ የተወሰነ ነገር እንዲናገር ልጋብዘው።
ሰላም።
መረጋጋት ትችላላችሁ። ምክንያቱም ሲፋስና ቢኬስ መብላት እንድትችሉ አጠር አድርጌ ነው የምናገረው። ያው የቀድሞ ሱቄን መዝጋት የነበረብኝ ጊዜ ሲደርስ በጣም አዝኜ ነበር። ምክንያቱም አያቴ ከሶሪያ ወደ ሳኦ ፓውሎ ሲመጣ ነበር ይህንን ሱቅ የከፈተው። ትንሽ ልጅ ነበርኩ። ቀኑን በሙሉ እሱ ደንበኞችን ሲያስተናግድ እኔ ሱሪውን ይዤ ነበር አብሬ የምውለው። ሁሌም አብሬው ነበርኩ። ለዛ ነው እነዛ ግድግዳዎች እንደሚፈርሱ ሳውቅ ልቤ ውስጥ ልገልጸው የማልችለው በጣም ከባድ ሐዘን የተሰማኝ። ታውቃላችሁ። ነገር ግን ውድ ልጄ ዙሊካ ልቤን በጣም ሰርስሮ የነካኝን አንድ ትልቅ ነገር ነገረችኝ። የአያቴ ውድ ትዝታዎች እነዛ ግድግዳዎች ውስጥ እንዳልሆኑና ሁልጊዜም ቢሆን በልቤ ውስጥ እንደሚኖሩ ነገረችኝ እና አሳመነችኝ። ታዲያ ስለዚህም ነው በዚህን ሰዓት እኔ እሱ አሁን የትም ቢሆን ያለው ሱቁ አሁንም ድረስ እንዳለ ሲያውቅ በጣም ደስ ይለዋል ብዬ የማስበው። እኔ ሁሌም ቢሆን እንደዛ ነው የሚሰማኝ። አያቴ ሁሌም በእኔ ደስ ይለዋል። ምክንያቱም ሱቁ እስካሁን ታሪኩን ጠብቆ አለና አለ።
እንኳን ደስ ያለ አያቴ፣ እንኳን ደስ ያለ።
The Grandfather አሁንም ይኖራል።
በጣም ትክክል ነው።
በቃ እንደንሳ፣ አሁን እንደንሳ።
Escorre o tempo que segura e cabe em minhas mãos.
ያንንም ስጠኝ። በቂ አይደለም። መልሱን እሰጥሃለሁ።
Você vai acreditar.
ካሚላ፣ ካሚላ፣ እማዬ፣ እንዴ የኔ ተራ እኮ ነው።
እየጠበቅኩ ነበር።
ነይ ውጪ፣ በሩን ክፈችው።
E se eu falasse nessas coisas que eu vejo em você? Me atravessam um segundo sem eu entender. E tudo que me faz ver, e tudo.
አያቴ፣ የአዲሱ ሱቅ ድረገጽ አሁን መስራት ጀምሯል።
ና ተመልከት አሊ።
ምንድን ነው?
የላይላ ቤተሰብ ሱቅ ድረገጽ በድጋሚ ተለቋል።
እየቀለድክ ነው?
አድራሻቸውን አግኝቼዋለሁ። አሁን ላይላን የት እንደማገኛት ታውቃለህ።
ይሄ በጣም መልካም ዜና ነው ጓደኛዬ።
አዎ።
አዲሱ የውበት ሳሎኔ ውስጥ ስራ ልሰጥሽ ፈልጌ ነበር ላይላ። መስራት ትፈልጊያለሽ?
በሚገባ ድጋሚ መስራት እስከምጀምር ቸኩያለሁ።
ውይ ደስ ይላል ላይላ። ምን አዲስ ነገር አለ? ጀሚልን አገኘሽው እንዴ?
አይ፣
ግን ለመሆኑ ለእናትሽ እውነቱን ነግረሻታል ላይላ?
ያን የምናገርበት ድፍረት የለኝም ማሪ።
በቅርቡ እኮ ሆድሽ መግፋት ይጀምራል። ነፍሰ ጡር እንደሆንሽ ትደርስበታለች።
የሰማሁት እውነት ነው ላይላ? ነፍሰ ጡር ነሽ እንዴ? ነፍሰ ጡር ነሽ እንዴ? ነፍሰ ጡር ነሽ? ልጅ ልትወልጂ ነው ላይላ?
መልሽልኝ ላይላ፣ ነፍሰ ጡር ነሽ ወይ እያልኩሽ ነው ያለሁት። መልሽልኝ።
እባክሽ እንደዚህ አታድርጊ።
ምንድን ነው ያደረግሽው? ንገሪኝ፣ አንቺ ልጅ ምንድን ነው ያደረግሽው?
እማዬ እባክሽ አይሆንም።
የራስሽን ቤተሰብ እንደዚህ ማድረግ አትችይም።
ተይ እማዬ፣ እናውራ እባክሽ እማዬ፣ እባክሽ እናውራ እማዬ፣ እባክሽ።
አባትሽን ትገድይዋለሽ ላይላ። አባትሽን የነፍስ ልታስይዢው ነው የምትፈልጊው። አንቺ የማትረቢ ሞኝ ልጅ።
አይ እማዬ እንነጋገር እባክሽ፣ እየለመንኩሽ ነው።
አባትሽ መቼም ቢሆን ሊቀበል አይችልም። በጣም ከባድ ነገር ነው።
እማዬ፣ እማዬ ተረጋጊ።
ተረጋጊ ወይዘሮ ሚሳድ፣ ወይዘሮ ሚሳድ
እማዬ፣ እማዬ አናግሪኝ። እማዬ፣ እማዬ
ደህና ነሽ?
በጣም አሪፍ ነገር ነው ያደረገው።
ውይ ይሄ ድረገጽ በጣም አሪፍ ነው።
ቤን በጣም ጎበዝ ነው።
በጣም ምርጥ ይመስለኛል። አዎ ቤንጃሚን በጣም ተሰጥኦ አለው። ጎበዝ ልጅ ነው። ነይ ካሚላ እዚህ።
አይ አመሰግናለሁ እማዬ፣ ሌላ የማደርጋቸው ነገሮች አሉኝ።
ውይ እማዬ፣ ለምንድን ነው እቺ ልጅ እንደዚህ የምትሆነው?
ውይ አምላክ፣
ወይዘሮ ራኒያ፣ ወይዘሮ ራኒያ እባክሽ ቶሎ ነይ።
ምን ተፈጠረ? ለምን?
ወይዘሮ ሚሳድ እራሷን ስታለች።
ወይኔ በይ ቶሎ በይ እንሂድ።
ወይኔ ወይኔ አምላኬ፣ ምንድን ነው? የበረዳት ትመስላለች።
ውይ አምላክ ይመስገን።
ስሚኝ እማዬ፣ እየነቃች ነው።
አሁን ደህና ነሽ ሚሳድ?
አዎ በጣም ደህና ነኝ።
አይዞሽ ይተውሻል የኔ ውድ። እባክሽ ሳንቲታን ለሚሳድ ሻይ እንድታፈላላት ንገሪያት።
እሺ እሺ፣ አደርጋለሁ።
ምንድን ነው የተፈጠረው? ከእናትሽ ጋር ተጨቃጨቃችሁ እንዴ?
አይ እኛ አልተጨቃጨቅንም።
ይመስለኛል ወይዘሮ ሚሳድ ላይላን የእኔ የውበት ሳሎን ውስጥ አብራኝ እንድትሰራ መጠየቄ ደስ አላሰኛትም።
ነገር ግን እኮ እሱ ራስን እንዲያስት አያደርግም። እውነት የተፈጠረው ያ ብቻ ነው? ንገሪኝ።
ላይላን ማግኘቴን አሁንም ድረስ ማመን አልቻልኩም አሊ። የቤተሰቧ ሱቅ እስከሚሄድ ድረስ ቸኩያለሁ።
ዛሬ ነው የምትሄደው?
አይ ዛሬ አይሆንም፣ ምክንያቱም 11 ሰዓት ላይ ይዘጋል። ነገር ግን ነገ ልክ እንደ ነቃው መሄድ አይቀርም።
ጀሚል፣ አሁንም ግን ስለዚህ ታሪክ በጣም የሚያሳስበኝ አንድ ነገር አለ።
ምን?
የአዚዝ ጉዳይ። ከሺኩ ጋር ከተነጋገርክ በጣም ረጅም ጊዜ ሆነዋል። አዲስ መረጃ አላክለትም።
እኔ ምን ማድረግ እችላለሁ አሊ?
መደወል ያለብህ ይመስለኛል። የሆነ ነገር ለማድረግ ሞክር። እንደዚህ ዝም ብለህ መቆየት አትችልም እኮ ጀሚል። ካልደወልክለት መጠራጠር ይጀምራል። አዚዝ የሆነ ሰው ሊልክብህ ይችላል። ይኸውልህ ጀሚል፣ እውነቴ ነው፣ ነገሮች ሊባባሱ ይችላሉ።
ልክ ነህ ብዬ አምናለሁ። እሱ ምንም ነገር ማድረግ እንደሚችል አውቃለሁ። ግን አሊ ታውቃለህ፣ ላይላን ላገኛት ትንሽ ብቻ ነው የቀረኝ። እሷን ሳገኛት ደግሞ እውነቱን ነው በግልጽ የምነግራት አሊ። ከዛ እናመልጣለን። አዚዝን መቼም አናየውም ማለት ነው።
ካልክ እንግዲህ ይሁን።
አሊ ነገ በጠዋት እዛ ሄጄ የምወዳትን ሴት ላገኛት እችላለሁ።
አዎ ልክ ነህ፣ ታገኛታለህ።
ስማ፣ ብቻዬን የማትተወኝ ከሆነ እጮኻለሁ። ለሁሉም ሰው እያጠቃኸኝ እንደሆነ ነው የምናገረው።
እስቲ ጩሂና ሞክሪኝ። መቼም አታደርጊውም ደላይላ።
እርዱኝ! እርዱኝ!
ደላይላ እረፊ፣ እረፊ!
እባካችሁ እርዱኝ!
ደላይላ አቁሚ!
ልቀቀኝ! ልቀቀኝ!
ስሚ፣ ዝም በይ ደላይላ፣ ስሚ፣ እረፊ!
እርዱኝ! ልቀቀኝ! እባክህ እጅህን ከላይ ላይ አንሳልኝ ሰውዬ።
ልቀቁኝ! ልቀቁኝ! ልቀቁኝ እኮ ነው የምላችሁ። እሺ፣ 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 በቃ።
ደላይላ እንደዛ አደረገች።
አሁን ምን ላድርግ? እሷን መከታተል ልቀጥል?
አይ እሷን መከተል አያስፈልግም ዮሴፍ። ምንም ችግር የለውም። ደላይላን የሚከታተል ሌላ የሚታመን ሰው ፈልጌ እቀጥራለሁ። ሌላ ተልእኮ አዘጋጅቼልሃለሁ።
ሌላ ተልእኮ?
አዎ፣ ወደ ብራዚል ትሄዳለህ። ጀሚል ምን እንደሆነ እንድታጣራልኝ እፈልጋለሁ። ስለ ሌላ ምንም አዲስ ነገር መረጃ አልሰጠኝም። እየዋሸኝ አለመሆኑን እንድታጣራልኝ እፈልጋለሁ። ያው ምናልባት አዝኖላት ልጅቷን እየጠበቃት ሊሆን ይችላል። እንደዛ ከሆነ ጀሚል መቀጣት ይኖርበታል። ሰላም ለአንተ ይሁን ዮሴፍ።
የእውነትህን ግን ጀሚልን እንዲያገኘው ዮሴፍን ወደ ብራዚል ልትልከው ነው? እንደዛ ነው አዚዝ?
አዎ፣ ምን ነው ጨነቀሽ እንዴ?
ለፈጣሪ ብለህ አዚዝ፣ እባክህን ጀሚልን እንዳትጎዳው። ጀሚልን እኮ እንደ ራስህ ልጅ ነው ያሳደግከው።
ትክክለኛ ልጄ ቢሆንም እንደዛ ነበር የማደርገው። ሶሪያ፣ ጀሚል እየዋሸኝ ከሆነ ያለምንም ቅድመ ሁኔታ ይቀጣል። ለላይላም ያ ነው የሚጠብቃት። አንቺም እኔ ክህደት እንደማልወድ አሳምረሽ ታውቂዋለሽ።
ከማንም ሰው ቢሆን።
ነገ እንገናኛለን።
እሺ፣ ነገ እንገናኛለን አቶ ኤልያስ።
ቻው።
እረፍት አድርግ በቃ።
አመሰግናለሁ።
ቻው። በደንብ
በል እሺ፣ ቻው።
ቻው ቻው።
አረፍ በል።
እሺ የኔ ቆንጆ፣ ፊልም ማየት ትፈልጊያለሽ?
አላውቅም። የላይላና የቤተሰቧ ነገር አሳስቦኛል።
ምን ተፈጠረ?
ታውቃለህ፣ ዛሬ እሷን ለማግኘት እነ ራኒያ ቤት ሂጄ ነበርና የማይሆን ነገር አድርጌያለሁ።
ንገሪ፣ ምንድን ነው የተፈጠረው? ቆይ
ታውቃለህ፣ አቶ ኤልያስ ወደ ቤት ሲመለስ ጥሩ ነገር አይጠብቀውም የኔ ፍቅር።
አሁን በጣም ተሽሎኛል።
ደስ ብሎኛል።
በጣም ነው የማመሰግናችሁ ሰዎች። አሁን ከልጄ ጋር መነጋገር እፈልጋለሁ።
በሚገባ በቃ እንሂድ፣ እንሂድ።
እንሂድ። ውጪ።
ቤታችን ላይ በጣም ከባድ የሆነ መከራን ያመጣሽው ላይላ፣ የተከበረውን የቤተሰባችንን ስም ነው ያጠፋሽው።
እባክሽ እንደዛ አትበይ እማዬ፣ እባክሽ ይቅር በይኝ።
ግን ያረገዝሽው ልጅ የጀሚል ነው? ንገሪኝ ላይላ።
አዎ።
በጣም ባለጌ ልጅ ሆነሻል ላይላ። በቃ ዝም ብለሽ የስደተኞች ካምፕ ውስጥ ለተዋወቅሽው ሰው ነው ድንግልናሽን አሳልፈሽ የሰጠሽው። ማን እንደሆነ ራሱ እኮ አታውቂውም። ጥሩ ክርስቲያን ይሁን ከጥሩ ቤተሰብ ይምጣ እንኳን አታውቂም። ቆይ እሺ ወንጀለኛ ቢሆንስ?
አይ እማዬ፣ ጀሚል ወንጀለኛ አይደለም። እሱ ለአዚዝ አይደለም የሚሰራው፣
እኔ ምንም አልገባኝም። ቆይ እሺ እንዴት እርግጠኛ ልትሆኚ ትችያለሽ የኔ ውድ?
ስለሚወደኝ ነው። ጀሚል እንደሚወደኝ ያውቃለሁ እና ደግሞ እኔን ያገባኛል። እማዬ፣ ያረገዝኩትንም ልጅ ቢሆን ያምናል፣ ይቀበለዋል፣ እርግጠኛ ነኝ። አንቺ ደግሞ የእሱን አድራሻና ስልክ ቁጥር ያለበትን ወረቀት ባትይው ኖሮ ይሄኔ ጀሚል።
እባክሽ ዝም በይ ላይላ። ያንን ሰውዬ ድጋሚ ማግኘት የምትፈልጊ ከሆነ አብደሻል ላይላ።
ያ ሰውዬ የልጄ አባት ነው። እሺ እማዬ፣
እሱን ሰውዬ አታውቂውም። ማን እንደሆነ ራሱ አናውቅም። ስሚ ላይላ፣ አባትሽ ቢሰማ በፍጹም ይሄን ነገር አይፈቅድም።
እማዬ እባክሽን እየለመንኩሽ ነው፣ እንዳትነግሪው፣ ለአባዬ ምንም ነገር እንዳትነግሪው እየለመንኩሽ ነው። እባክሽን እንዳትነግሪው፣ ለማንም ሰው ምንም እንዳትናገሪ።
እንዴት አድርጌ ነው ይህንን ነገር የምደብቀው ላይላ? በቅርቡ እኮ እርግዝናሽ ግልጽ እየሆነ ይመጣል። እንዴት ይህንን እደብቀዋለሁ?
እኔ ምለው ግን ለመሆኑ ምን ቢፈጠር ነው ሚሳድ ራሷን ልስት የቻለችው?
እኔ እንጃ አላውቅም እማዬ።
ሁለታችሁ ምንም አታዩም፣ አታስተውሉም።
ምን ማለት ነው?
አላስተዋላችሁም እንዴ?
ምኑን?
ስታስመልስ አይቻታለሁ። ሰሞኑን በጣም በቀላሉ ነው የምትከፋው። ነፍሰ ጡር ነች።
ውይ ካሚላ፣ በፈጣሪ እንደዚህ ነገር ተይ። ሁለተኛ እንደዚህ አይነት ነገር ስትናገሪ እንዳልሰማሽ እሺ? እንደዚህ ቢሆን ምን አይነት መጥፎ ነገር እንደሚፈጠር አታውቂም። ሶሪያዊ ለእንደዚህ አይነት ነገር በጣም ነው የሚያካብደው፣ ባህላቸው ነው።
አውቃለሁ፣ ግን ነፍሰ ጡር እንደሆነች እርግጠኛ ነኝ።
ኬታኖ ከኤልያስ ጋር እየመጣ ነው። አንቺ ስለዚህ ነገር የምታወሪ ከሆነ እገልሻለሁ። እሺ ተግባባን?
እንዴት አመሻችሁ?
እንዴት አመሸ ኤልያስ?
እንዴት አመሸ?
ኬታኖ አብሮሃል አይደል?
አዎ። አሁን ግን ለመተጣጠብ ወደ ክፍሌ መሄድ አለብኝ። ከዛ ግን ሁሉም እራት ከኛ ጋር ለመብላት ይመጣል።
አዎ።
ሚሳድና ላይላስ?
ሁለቱም የካሚላ ክፍል ነው ያሉት። ሚሳድ ቅድም ትንሽ አሟት ነበር።
ሚሳድ?
አዎ።
ሚሳድ፣ ምንድን ነው ችግር አለ እንዴ?
አይ ደህና ነኝ። ዝም ብሎ ነገር
ዝም ብሎ ድንጋጤ ነገር ነው።
አንቺ ራሱ በጣም የተጨነቅሽ ትመስያለሽ ውዴ። ምንድን ነው ከኔ የደበቃችሁ ነገር አለ እንዴ?
አይ ማንም ሰው ከአንተ ምንም የደበቀ ነገር የለም።
ኤልያስና ሚሳድ በቃ ሁለታችሁ ክፍላችሁ ሄዳችሁ እራት እስኪደርስ ድረስ ትንሽ ጊዜ አረፍ በሉ። ሚጌል በቅርቡ ይመጣል እና ከዛ እራት ይቀርባል ማለት ነው።
አመሰግናለሁ ራኒያ።
ሙና፣ ማሪያ ደውላ ነበር እንዴ?
አይ አልደወለችም።
እኔን ማየት የምትፈልግ ይመስልሻል?
አሊ፣ ምናልባት ቤት የሆነ ችግር አጋጥሟት ይሆናል። ብቻ አላውቅም። አልተመቻትም ይሆናል። ለምን ለራሷ አትደውልም?
እርግጠኛ ነሽ ብደውል ይሻላል?
መቼስ እኔ ላይ እየቀለድክ አይደለም አይደል አሊ?
ምንድን ነው?
አሁን ዝም ብለህ ደውልላት፣ ጊዜን አትፍጅ።
ይቅርታ።
እንኳን ደህና መጣችሁ።
በጣም አመሰግናለሁ አቶ ቦሪስ፣ ወይዘሮ
ሰላም። ወደ ቤታችን እንኳን በደህና መጣሽ ወይዘሮ።
እንዴት አመሻችሁ?
እንኳን ደህና መጣ።
በሉ ግቡ፣ እንደ ቤታችሁ ይዩት።
እባክህ ግባ።
ግቡ።
ሰላም ለእናንተ ይሁን።
ተናገር እንጂ የኔ ውድ ልጅ።
ሻሎም
ሻሎም።
ውይ አብነር፣ በጣም ነው ያማረብህ። እንደዚህ ተጨንቀ መልበስ አይጠበቅብህም ነበር።
ምን መሰለሽ፣ አየሽ አይደለም ማዬ፣ እናቴ ሱፍ መልበስ አለብህ ብላ ስትወተውተኝ ነበር።
አብነር በደንብ ለብሶ ማየት በጣም ነው የሚያስደስተኝ።
አዎ፣ በጣም አምሮበታል።
እና ልጅሽ ሳራ ሴት አለች። የት ነው ያለችው?
ውይ ሳራ፣
የልጅ ልጄ ሳራ ክፍሏ ውስጥ ሆና እየለባበሰች ነው የሚሆነው። መታ ሰላም ትላችኋለች።
ልክ እንደ ቤታችሁ ህይወት። ቁጭ በሉ። ሄጄ ለሳራ እዚህ እንደመጣችሁ ልንገራት። እሺ፣ ይቅርታ።
እንዴ የአንተ ሙሻ እዚህ ሶፋ ላይ መቀመጥ ይፈቀድለታል ማለት ነው?
የኔ ልዕልት ሰሎሜ ነች እና ይሄ ደግሞ የእሷ ቦታ ነው። አስቴር፣ እናንተ ሁለታችሁም እሷን እንዳታስቸግሯት እሺ? እዛ ጋር መቀመጥ ትችላላችሁ።
አብነር
ጠጋ ብለሽ ቁጭ በይ።
ሳራ፣ ምን ነው የኔ ልጅ ራቱን ረሳሽው እንዴ? አያትሽ የጋበዛቸው እንግዶች ሳሎን ውስጥ ናቸው።
ወይ እማዬ፣ የእውነቴን ነው። በአያቴ ጓደኞች ምክንያት የጭፈራ ትምህርቴ ሊያመልጠኝ መሆኑን እስካሁን ማመን አልቻልኩም።
አዳምጪኝ ሳራ ውዴ፣ አያትሽ ለጓደኞቹ ብቻ ብሎ አይመስለኝም ከትምህርት ቤት ያስቀረሽ። ምለው ገብቶሻል?
እማዬ እማዬ፣ እሺ አሁን ደግሞ አያቴ ምንድን ነው ያደረገው? ንገሪኝ እስቲ።
ሳራ፣ አብነር፣ አብነር።
ሰላም፣ እንደምን አለሽ?
ሰላም አብነር።
ይህን ሁሉ ሰዓት የፈጀችው እንዲህ ለመልበስ ነው እንዴ?
እመቤት፣ ያልሽው ነገር አለ እንዴ?
እኔ? አይ